أشهد أن لا إله إلا الله وأشهد أن محمدا رسول الله። 7 ላይ ወደ አምላኬ ወደ አምላካችሁ አርጋለሁ ይላል ኢየሱስ ክርስቶስ። አምላክ የሚለው ማንን ነው?
እውነት ነው።
ማንን ነው አምላክ የሚለው ኢየሱስ?
ጠይቃቸው።
እየጠየቅኩ ነው። ጠይቃቸዋለሁ። አምላክ የሚለው ማንን ነው? ኤፌሶን ምዕራፍ 1 ቁጥር 3፣ ኤፌሶን ምዕራፍ 1 ቁጥር 17 ላይ የኢየሱስ ክርስቶስ አምላክ ይባረክ ይላል። የኢየሱስ ክርስቶስ አምላክ ይባረክ። ማን ነው የኢየሱስ ክርስቶስ አምላክ?
እኮ ጠይቃቸዋታል።
እየጠየቅኩ ነው። አንተ ክርስቲያን ነኝ ስላልክ ማን ነው አምላኩ?
ያ እኔ እኮ ተከታይ ነኝ እንጂ አዋቂ አይደለሁም።
እሺ፣ ኢየሱስ ክርስቶስ አምላክ እንዳለው ግን ቃሉ ይናገራል። ይሄንን አምላክ ተቀብለሃል አይደለ?
ያ።
አዎ። ለአምላክህ አምላክ አለው አይደለ?
ለስማኝ፣ ለምን ጥያቄ አትመልስም ግን?
እሺ፣ ወደ መልሱ ሊሄድልህ በቃ እሺ፣ አዳምጥ።
ያ እሱ ነው ጥሩ ሀሳብ።
የአምላክ ቃል የሚያሰኘው ቅድም እንደተናገርኩት ትንቢቶች ይገኛሉ በቁርአን ላይ። ከነዚያ ትንቢቶች መካከል ያ ትንቢት መፈጸም አለበት። የተናገረው ትንቢት በተናገረው መሰረት ካልተፈጸመ ግን ሐሰተኛ ያደርገዋል። እንደተናገርኩት ያ ትንቢት በውስጡ ተገኝቶ ያ ትንቢት ቃል በቃል በተናገረው መሰረት መፈጸሙ የሆነ ያረጋግጥላችኋል። በቁርአን ላይ ሱረቱ ሩም ላይ ألف لام ميم غلبت الروم في أدنى الأرض وهم من بعد غلبهم سيغلبون في بضع سنين لله الأمر من قبل ومن بعد ويومئذ يفرح المؤمنون بنصر الله ينصر من يشاء وهو العزيز الرحيم እያለ ይናገራል። غلبت الروم ይላል፣ ሮማውያኖች ተሸነፉ ይላል። እንግዲህ ሮማውያኖችና ፋርሶች ወይንም ፐርሻዎች በጣም ኃይለኛ ግዛቶች ነበሩ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ። በጣም ልክ ዛሬ አሜሪካና ሩሲያ ብላችሁ ሰዷቸው። እጅግ በጣም ተፎካካሪ ሀያላን ሀገራቶች ነበሩ። ሁሌ ይጣላሉ። በአብዛኛው የሚያሸንፈው ማን ነበር? ፐርሻዎች ነበሩ። ቦታቸው አለ አይደለ? ሮማውያኖች ይሸነፉ ነበር። በዚህ ጊዜ ግን የማይሆን የማይታሰብን ነገር ቁርአን አመጣ። ሮማ ታሸንፋለች የሚል ትንቢትን ተናገረ። የመካ ቁረይሻውያን ከሃዲያኖች በጣም ደነገጡ። እንዴ ሙሐመድ አዲስ ነገር ተናገረ፣ ሆኖ የማያውቅ ነገር ሐሰተኛ ሊሆን ነው ብለው ጠበቁ። አቡበክር ስዲቅ ጋር ሄዱ። ጓደኛ የተናገረውን ሙሐመድን አመንክ አሉት። ምን አለ? ሮማውያኖች ያሸንፋሉ ብሎ ትንቢት ተናገረ። በታሪክ እነዚህ ያሸንፈው የማያውቁምም ፐርሻዎች ናቸው የሚያሸንፉት እና ሲዛሉት አቡበክር ስዲቅን እኔ ሙሐመድ በፍጹም እንደማይዋሹ እርግጠኛ እንደሆኑ አስይዛለሁኝ አለ። ሙርሃና ተደረገ፣ ታያያዙ። ነቢ ሰለላሁ ዐለይሂ ወሰለም ጋር ሄድና ነገራቸው። የአምላክ ቃል ነው፣ እውነትም ነው፣ ይፈጸማልም፣ ሮማውያኖች ያሸንፋሉ ብለው ነገሩት በቃሉ መሰረት። አሲዝ አላቸው። አሲዝ እርግጠኛ ነኝ አሉት ነቢ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ሄዱ። ጭራሽ እንዳውም አመቱን ተናገረ ቁርአን እኮ في بضع سنين አለ። በጥቂት ዓመታቶች። بضع سنين ማለት እንዳረበኛ ከ3 ዓመት እስከ 9 ዓመት ድረስ ባለው ጊዜ ነው። በዚህ ጊዜ ውስጥ ይሄ ትንቢት ካልተፈጸመ፣ ሮማውያኖች ካላሸነፉ ሐሰተኛ ሊሆን ነው ቁርአን። ነቢ ሰለላሁ ዐለይሂ ወሰለም ሐሰተኛ ሊሆኑ ነው። በጣም ደንግጠዋል ቁረይሾች። ሊሆን የማይችል ነገር እኛ በታሪክ ሰምተን አናውቅም ሮማውያኖች ሲያሸንፉ፣ ምክንያቱም እነዚያ በጣም ሀያላን ናቸው። እንዳለውም ቁርአን ሮማውያኖች 9 ዓመት ባልሞላበት ጊዜ ፐርሻዎችን አሸነፉ። ይሄ ትንቢት አላህ ሱብሓነሁ ወተዓላ በዚህ ቦታ ላይ የተናገረው ተፈጸመ። አቡበክር ሲዲቅም እነዚያን ቁረይሻውያኖችን አሸነፋቸው። እና በቁርአን ላይ ትንቢቶችን ታገኛላችሁ። እነዛ ትንቢቶች ሲፈጸሙ ይገኛሉ። ቦታች አለ አይደለ? ይህ ነው እና
ይሄ በሙሐመድ ጊዜ የተደረገ ነው አይደል?
አዎ፣ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የሆነ ነው። ትንቢትን ይናገርና ቁርአን ከዚያ በኋላ ያ ትንቢት ሲፈጸም እዛው ይመለከቱ ነበር። እራሳቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነቢይነታቸው ማረጋገጫ ትንቢትን ይናገሩ ነበር።
ያ ትንቢት በተናገሩት መሰረትም ይፈጸም ነበር። ከዚያም ለምሳሌ ያክል ልንገርህ፣ ትንቢት ተናግሮ ከተፈጸሙ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን እንግዲህ መዲና ላይ አይሁዶች ነበሩ። እነዚህ አይሁዲዎች ነቢዩ ሰለላሁ ዐለይሂ ወሰለምን እንዋጋለን አሉ። ለኑቃቲለነሁ ሐተል መውት አሉ። እስከ ሞታችን ፍጻሜ ድረስ እንዋጋዋለን እንጂ አንቀበለውም እርሱን ብለው አስተባበሉ። የተቀበሉም አሉ ከአይሁዲዎች የሰለሙ። እነዚህ ግን አንቀበልም ያሉ አይሁዲ ጭፍሮች ነበሩ። ከዚያ በኋላ እንዋጋዋለን ስላሉ ሶሓቦችን ተዘጋጁ ሊዋጓችሁ ነው እና ብለው ነቢ ሰለላሁ ዐለይሂ ወሰለም አዘዟቸው። ሰሓቦች ተሰባሰቡና ትንቢትን ሊነግሯቸው ነው፣ ስለ ነገ ስለሚሆነው ስለ ጦርነቱ እና ማን ያሸንፋል የሚለውን ትንቢት ሊናገሩ ነው። ይታል አይደለ? የነገ የሚካሄደው ጦርነት የሩቅ እውቀት ነው። ማን ያሸንፍ የሚለውን ነገር የሚያውቅ የለም። ነገር ግን ሊናገሩ ነው እርሳቸው። ነቢ ሰለላሁ ዐለይሂ ወሰለም ምን አሏቸው? ገደን ሰኡዕጢ አራያ አሏቸው ለሰሓቦች፣ በነገው የጦርነት ቀን ለአንድ ሰው ከመካከላችሁ ባንዲራን እሰጣለሁኝ አሉ። ባንዲራውን ይዞ መሪ እርሱ ይመራቸዋልና ጦርነቱ ላይ ለዚያ ለሰው እሰጣለሁኝ አሉ። لرجل يحب الله ورسوله ويحبه الله ورسوله አሉ። አላህና መልእክተኛውን በጣም ይወዳል ያ ሰው፣ አላህና መልእክተኛውን በጣም ይወዱታል እርሱን ብለው ገለጹና ሄዱ። ትንቢትን ተናገሩ እዛው። ويفتح الله على يديه አሏቸው። በዚያም ሰው እጅ ላይ አላህ ድልን ያነሳል አሉ። ድል ያደርጋል፣ ታሸንፋላችሁ ብለው ነገሯቸው። ይባል አይደል? ሰውየውን ግን ስሙን አልተናገሩም።
ይሄ እንግዲህ ሙሐመድ የተናገሩት ትንቢት ነው።
እንዴ ተረጋጋ፣ አዳምጠኝ ልጨርስልህ። ይሄን ተናገሩና ነቢዩ ሰለላሁ ዐለይሂ ወሰለም ሄዱ ወደ ቤታቸው። አይደል? ሄዱ ወደ ቤታቸው ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ምን ሆነ? እነዚህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ሰሃቦች ስሙ ስላልተጠቀሰላቸው ማን ሊሆን ይችላል ያ ሰው ከመካከላችን ብለው ሲያወሩ አደሩ። ልክ በጠዋትም ማለዱ ነቢ ሰለላሁ ዐለይሂ ወሰለም ወደ ሰሃቦች፣ አው ሰሃቦች ወደ ነቢ ሰለላሁ ዐለይሂ ወሰለም ቤት ማለዱና ጠየቋቸው። ነቢ ሰለላሁ ዐለይሂ ወሰለም በመካከላቸው ወጡና አይነ ዓሊይ ብን አቢ ጣሊብ አሉ። ከመካከላችሁ ዓሊይ ብን አቢ ጣሊብ የት ነው ብለው ጠየቁ። አሁን ታወቀ ማን እንደሆነ፣ ገብቷል አይደለ? ነገር ግን የሚገርመው ይሄ ሰውዬ በመካከላቸው የለም ነበር። ምን ሆኗል ከተባለ አይኑ ታሟ ማየት አይችልም። ማየት የተሳነው ሰው ነው የጠሩት ነቢ ሰለላሁ ዐለይሂ ወሰለም። ገና ማየት የተሳነው ሰው ነው፣ ጦር ሜዳ ሊመራ ነው። የግዴታ ነቢ ሰለላሁ ዐለይሂ ወሰለም ይሄ ሰውዬ ድል እንደሚያደርግም ተናግረዋል። የግዴታ ይሄ ሰው አይኑ ተመልሶለት ጦርነቱ ላይ ተሳትፎ ድል ነስቶ መምጣት አለበት። ካልሆነ የተናገሩት ነገር ውሸት ሊሆንባቸው ነው። ወዲያው ነቢዩ ሰለላሁ ዐለይሂ ወሰለም ተአምር ሊያደርጉ ነው። የምን ተአምር? አይንን የማብራት ተአምር ሊያደርጉ ነው። የእቱኒ ቢሂ አሉ፣ ይዛችሁልኝ ኑ እርሱን አሉ። ፈኡትየ በይነ ረጁለይን፣ በሁለት ሰዎች እየተጎተተ መጣ ዓሊይ ብን አቢ ጣሊብ ከቤቱ። ፈበሰቀ ፊ ዐይነይህ ፈሹፊየ ከአን ለም የኩን ብሂ ወጀዕ። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ማየት የተሳነውን ሰው ራሱን ያዝ አደረጉና በአይኖቹ መካከል እትፍ እትፍ አሉ። ወዲያውም ተፈወሳሉ። የአይን ምስክሮች አይኑ በራለት ይሄ ሰው እያሉ ነው። ፈሹፊየ ማለት ተፈወሰ፣ ከአን ለም የኩን ብሂ ወጀዕ፣ በእርሱ ላይ የህመም ምልክት የሚባል የማይታይበት እስኪሆን ድረስ አሉ። አንድ ሰው ሲሻለው እኮ የሆነ ቀላ ያለ ነገር ምናምን ልታዩ ትችላላችሁ። ላ ያ የለም አሉ የአይን ምስክሮች። ነጭ ሆኖ ወዲያው አይኑ ሲመለስ ተመለከትን አሉ። አይኑን አበሩለትና ነቢ ሰለላሁ ዐለይሂ ወሰለም በል እንካ ይሄን ባንዲራ ያዝ አሉት። ሂድ ድልም አድርገህ ትመጣለህ ብለው ትንቢትንም ነገሯቸው። ተመልከት፣ ተአምርን አደረጉ። አንድ የነብይነት ማረጋገጫ ነው ይሄ አይንን ማብራት። ከፈለክ ሐዲስን አሁን አውጥቼ አሳይሃለሁኝ። ፈሹፊየ ከአን ለም የኩን ብሂ ወጀዕ ይላል። አይኑም ተፈወሰ። ከዚያ በፊት የህመም ምልክት የሚመስል የማናይበት ሆኖ እስኪታይ ድረስ አሉ። ከዚያ በኋላ ባንዲራውን ሰጡትና ሂድ ድል አድርገህ ትመጣለህ አሉት። ወዲያው ሄዱ ሰሃቦች፣ ትንቢትን ተናገሩ። ነቢ ሰለላሁ ዐለይሂ ወሰለም ጦርነቱን አሸንፋችሁ ነው የምትመጡ ብለው ወዲያው ሰሃቦችም ድል አድርገው አሸንፈው መጡ። ይህ የነብይነት ማረጋገጫ ነው። አንደኛው
ይሄ አንዱ እንትን ነው ማለት ነው። አንዴ እሱ ታሪክ
ተአምራትን ያደርጋል። ልክ እንዲሁ ደግሞ ትንቢትን ይሰራል።
ይሄ አሁን ቁርአን ላይ የሚገኝ ነው፣
ሐዲስ ላይ ይገኛል። የዓይን እማኞች ያዩና የመሰከሩ ሰሓቦች አሉ። ያንን ቡኻሪና ሙስሊም ላይ ያሳያል።
Okay፣ ሐዲስ ላይ ሐዲሳት ላይም ቁርአን ላይም አለ። Okay፣ ጥሩ።
እንግዲህ ይሄ ሙሐመድ ያው በነብይነት ጊዜያቸው ያደረጉት ተአምር አንዱ ነው። ይሄ ቁርአን እንግዲህ እንደ እስልምና አስተምሮ ባለሳሳት የወረደው ለሙሐመድ ነው አይደል? አይደል? እንግዲህ አሁን አንተ ባልከው እስካሁን ባወራው ታሪክ የሙሐመድ ነብይነት ወይም ደግሞ ምንድነው የሚባለው አሁን ስታወራ የቆየው ትንቢተኛ መሆናቸውና ማዳናቸውን የሚገልጽ ቢሆንም ከሙሐመድ በፊት የነበረውስ ምንድነው evidence ኡ?
ስላለፉት ሁሉ ይናገራል ቁርአን። ሌላኛው ቁርአን በኋላ ስለሚመጣ ነገር ብቻ ሳይሆን ትንቢትን ተናግሮ እንደሚፈጸም ልክ እንደነገርኩ ሁሉ ስላለፉትም ትውልዶች ሁሉ ይናገራል። ልክ ሙሴ ለምሳሌ መጣ፣ ስለነ አብርሃም ስለነ ይስሐቅ ይናገራል አይደለ?
እኮ እኔም እኮ እሱን ነው ልጠይቅ የፈለኩት። ማለት እንዴት እንግዲህ ቁርአን ለሙሐመድ ከሆነ የወረደው ስለነ ሙሴ ስለነ አደም ስለነ ምናምን ምን አይነት እንትን ኑሮት ነው ሊያወራ የቻለው?
ግልጠቱ ከአምላክ ዘንድ ነውና ነው። አምላክ ደግሞ ጊዜ ገደብ የሚገድበው አይደለም፣ ስላለፈውም ሁሉ የሚያውቅ ነው። ስለዚህ በዚህ በሰጣቸው ቃል ላይ
ማስረጃውስ ምንድን ነው የሚሆነው?
ስላለፈው ትውልድ ሁሉ ገለጸላቸው። ልክ ለምሳሌ ሙሴ ምን መጽሐፍ ነው የተሰጠው? እንዳንተ እምነት ሙሴ ምን መጽሐፍ ነው የተሰጠው? እንዳንተ
ሙሴ ሕግጋት ነው።
በጣም ጥሩ። በዚያ ላይ ስለ አብርሃም ምናምን ይናገራል አይናገርም? ብሉይ ኪዳን ላይ ብሉይ ኪዳን ላይ ለሙሴ በተሰጠው መጽሐፍ ላይ ስለ አብርሃም፣ ስለ ይስሐቅ ስላለፉት ይናገራል አይናገርም? ስለ አዳም
ያ
እንዴት ሊያውቅ ቻለ? እንዴት ሊናገር ቻለ ስላለፉት?
እኮ እኔ አሁን ይኸውልህ ሁሱ በነገራችን ላይ እስልምና ላይ እኔ ብዙ ጊዜ ማውራት የሚያስጠላኝ አንተ መጀመሪያ
ጦጣ ስርዓት የሚባል ማፊያው በራሱ መጽሐፍ ሲይዘውና ስመለሰለት ጊዜ ስለ እስልምና ማውራት የሚያስጠላኝ ማለት ጀመረ። እንደዚህ አድርገን ታግሰን ፈትፍተን እያስረዳንህ እየነገርንህ በማስረጃ ተአምራትን ነገርኩህ፣ ትንቢትን ነገርኩህ፣ እንደተፈጸመ ላሳየህ እያልኩ ምን ይሻላችኋል? ما عندكم احترام፣ ክብር የሚባል ነገር አይወድላቸውም። ገብቶኛል። በአንተ ቤት የሆነ እየተወራ የነበረውን ጉዳይ busy ለማድረግ ምናምን ነው። እኔ ግን እያስረዳው ነበር ያልሰማውን ነገር እንድትሰማ አድርጌ። ሰምታችኋል። ይሄ ነው እኮ ችግሩ ሲነገርህ አለ። በሱ ቤት በአንተ ቤት አራዳ ሆነህ ነው። ወረበል ካዕባ የውስጥህን በደንብ አድርጌ ነበር ያወቅኩት። አውቄ ነው ከአንተ ጋር እኩል አብሬህ እየሄድኩኝ የነበረው። እናንተ አራዳነት እዚህ ከሆነ የእናንተን አራዳነት እኛ ተራምደ ነው ሄደን ብዙ አልፈናል። እንዲ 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 ለማወቅ ጠይቁ። ትልቅ ሰዎች እኮ ናችሁ። ስለ ነቢይ እየጠየቃችሁ፣ ስለ ተአምር እየጠየቃችሁ፣ ስለ ትንቢት እየጠየቃችሁ በስነ ስርዓት ሰው እየመለሰላችሁ ምን ይሻላችኋል? አላህ يهديكم بس። እሺ እኔም አራዳ አንተም አራዳ ይላል comment ላይ። ተው እነዚህ አራዳ አይደለም፣ አራዳ አይደለም፣ ወላሂ አይደለም። ለዚያ ነው ወደ ራሱ መጽሐፍ ሲሄድበት የነበረው። በራሱ መጽሐፍ ሲያዝ ከእኔ ልጠይቅ ነው የመጣሁት ወደኛ። እሺ ለማንኛውም እንደ ትልቅ ሰው ሁኑ፣ እንደ ትልቅ ሰው ሁኑ። ለማወቅ ለመረዳት ይሁን። ይህ ሃይማኖት ነው፣ ቀልድ አይደለም። Gaaffiin qaba sin jaalladha.
ኡመተ ቀሽቲ። አይንህም በምን ተሻለ ሁሱ? በዱዓ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም።
እኔ በብዛት ኦሮሞኛ ነው የምችለው፣ ግን አማርኛ ትንሽ ጥያቄ አለኝ።
እሺ፣ ጥያቄ ምንድን ነው?
የኔ ጥያቄ የኒካ ነገር ነው። ኒካ አድርጌ ሁሉም ነገር ጨርሼ ለሰርግ ቀን እንደ ባህላችንም የምናደርገው ነገር አለ።
በሰርግ የምናደርገው እንደ ባህላችን
ብርድ ልብስ ምናምን የሚያለብሱ ማለት ነው። ቀን ለመያዝ፣ የሰርግ ቀን ሲቀረው ቀን ለመያዝ ከሀገር ውጭ ወደ ሀገር ቤት ሲገባ አባቱም ልጅቷም እምቢ አለች። እምቢ አሉና ኒካ አስወረድን። ይቻላል ይሄ ነገር? እኔ ምንም የለፋሁበትና የከፈልኩበትን ነገር ሳይመልሱ ኒካ ይወርዳል በዚህ መንገድ በሸሪያ ፍርድ ቤት ተብሎ?
ድገመው እስኪ ጥያቄ ነው።
አለይኩም። እኔ ውጭ ሀገር ነው ያለሁት። በፊት ኒካ ያረኩት በቤተሰብ ተዋደን በአባቱም ፈቅዶ ልጅቷን ፈቅዳ ኒካ አድርጌ ነበር። ከዛ ሊያገባት ቀን ለመያዝ የሰርጉ ቀን ወደ ሀገር ቤት ገባው። ሊገባ ሲል አባቱም ይሁን ልጅቷም ከልጅቷም ይሁን ቀኑን አልይዝም አንይዝም፣ በቃ ኒካውን ፍታን፣ ኒካውን ያሰርኩን አሉ። ግን እኔ የከፈልኩት ሁሉም ነገር ኒካ ያሰርኩት ምንም የተመለሰልኝ ነገር የለም።
እሺ፣ እነሱ እንድትፈታ አደረጉህ? መፍታት ሳትፈልግ አንተ?
አዎ፣ በራሳቸው።
እናንተ ግን ያንን ያወጣኸውን ወጪ አልመለሱልህም።
ምንም ያው ከ50 25% መልሶ በቃ ከዚህ በላይ አልመልስም አባቱ አለ። ግን እኔ ደግሞ ልጅቷ ደግሞ ክስ መስርታ በፍርድ ቤት በሸሪያ ፍርድ ቤት አስለቅቃለሁ ምናምን አለች። ግን ሸሪያ ፍርድ ቤት ከፈለች አልከፈለች ኒካ ችግር የለውም ይለቀቃል አሉ።
ወንድም፣ ያለምንም ምክንያት እነዚህ ሰዎች ኒካህን አንፈልግም በቃ ካሉ አንተ ያወጣኸውን ወጪ ስታገባት ጊዜ የሰጠኸውን ሊመልሱ ይገባል ሙሉ በሙሉ።
ሳትመልስ እንደዚህ የሸሪያ ፍርድ ቤት ይችላል ይወርዳል። ግን ይወርዳል ወይ አይወርድም ኒካው?
አንተ እንትን ካልክ፣ አልፈልግም ካልክ፣ ማን ነው አንተ አብረው መኖር የማይችሉ ከሆነ መኖር ካልቻላችሁ ፍታት። አንተ ተጠይቀህ እንድትፈታ እምቢ ካልክ፣ ሸሪዓ ፍርድ ቤት ጠይቆ እምቢ ካልክ የዛኔ መፍታት ስልጣን አላቸው እነሱ።
Okay፣ እሺ፣ በጣም thank you። ያው ያቺ ናት ጥያቄው። በጣም እንወዳለን፣
መርሐባ።
እየተከታተልን ነበረ። በጣም እንወዳለን። ኦሮሞንም ከፈረንሳይ ነው የሚከታተል።
መርሐባ። እሺ ፍሬ።
አቤት ሸሂ፣ እንዴት አመሹ?
እንዴት ነህ? ደህና ነህ?
ደህና አለ። እንዴት ነህ?
አለን አልሐምዱሊላህ። እሺ።
አይ እንደው እየሰማሁ ነበር ስላስተምሮ ምናምን።
እሺ።
አንዳንድ ነገር እንድታሳውቅ ፈልጌ ነበር።
እሺ፣ ጥያቄ ካለ መጠየቅ ትችላለህ።
አይ ጥያቄ እንኳን ብዙም ማለት አሁን እኔ ክርስቲያን ነኝ፣ ግን አሁን የሙስሊምና ክርስትና የሚገናኝበት ቦታ ኑሮ ነው ይህን ያክል ማገናኘትና መከራከር እኮ ተገቢ አይደለም። አንተም በምታምንበት እኔም በማምንበት ማለት ነው። ምክንያቱም ኢየሱስ አምላክ ነኝ አምላክ አይደለሁም የሚለው እናንተን የማይመለከታችሁ ጉዳይ ስለሆነ ማለት ነው። እስካላመንክበት ድረስ አይመለከትህም። እሱ መስበክ ካለብህ ራስህን ችለህ ነው እንጂ ሌላውን ሃይማኖት እየነካ አይደለም መስበክ ያለብህ።
ጨረስክ? ላውራ። ስለ ኢየሱስ ክርስቶስ በደንብ ይመለከተኛል፣ አንተ ግን አይመለከትህም። ለምን ከተባለ አንተ ክርስቲያን ነህ አይደለ? ከይቅርታ ጋር ክርስቲያን ነህ ብለኸኛል።
አዎ።
አዎ፣ ክርስቲያን ነህ። እንደ መጽሐፍ ቅዱስ ራሱ የትኛውም ቦታ ላይ አምላክም ነቢያቶችም ክርስቲያን ሆኑ ብለው አላዘዙም። ስለዚህ ክርስቲያኖች ስለ ኢየሱስ ክርስቶስ ከየት አግብቷቸው እንደሚያወሩ አይገባኝም። ወላሂ ሙስሊሞች ናቸው።
እርሱ አንተን ስላልገባህ ነው፣ እኔም ደግሞ ስለገባኝ ማለት ነው።
ገባህ? አስረዳን። ያው እሺ፣ አምላክ
አሁን የተገናኙበትን ቦታ አስረዳኝ። እንደዛ ከሆነ ማለት ነው። አሁን እስልምና መጣ የተባለው እንግዲህ ከ1500 እንግዲህ አቆጣጠር 1500 ምናምን እያከበራችሁ ነው።
አምላክ
ክርስትና ደግሞ ከዛ በፊት ነው የነበረው። ገብቶሃል አይደል?
የነበረ መጽሐፍህ ላይ አስረዳን፣ ችግር የለውም። እንሰማ።
አዎ።
መጽሐፍ ቅዱስ ላይ እግዚአብሔር ክርስቲያን ሆኖ ብሎ ያዘዘበት አንድ ቦታ አለ ወይንስ የለም?
እሱም ብለህ አይደለም መከራከር ያለብህ።
ክርክር አይደለም። አልከና አይደለ? አለ ካልከና አሁን ተረጋጋጅ።
እሱ ስለመከተል ሊሆን ይችላል እንጂ ስለ ሃይማኖት
ቦታ ላይ ነው እግዚአብሔር አዳም ተረጋጋ።
በጣም አላለም እግዚአብሔር።
እግዚአብሔር የቱ ጋር ነው ክርስቲያን ሆኖ ብሎ ያዘዘ?
መከተል እንዳለብን ብቻ ነው ያስተማረው።
የቱ ጋር ነው እግዚአብሔር ክርስቲያን ሆኖ ብሎ ያዘዘበት ቦታ አለ? ለምን ክርስቲያን ሆንክ?
ሙስሊምም ሆኖ ብሎ ያዘዘበት ቢኖር በእናንተ ነው።
እሱን አልጠየቅኩም እኔ እንድነ አለም ብዬ እንትን አልልህም፣ ችግር የለውም። እግዚአብሔር ግን ክርስቲያን ሆኖ ብሎ ያዘዘበት ቦታ አለ መጽሐፍ ቅዱስ ላይ አንድ ቦታ?
እና ሙስሊም ሆኖ ብሎ ማዘዝ ነበረበት።
እኮ አዟል ወይ ክርስቲያን ሆኖ ብሎ?
በክርስቶስ ክርስትናን ተቀበልን ብለን ነው እኛ የምናምነው።
እሺ፣ ክርስቲያን ሆኖ የሚል ትእዛዝ የለም።
አሁን ተገናኘ ወዳልንበት ቦታ ከመጣን ማለት ነው። ይኸውልህ ተገናኘ ወዳልንበት ቦታ የእናንተ መጽሐፍ አብርሃም፣ ኢብራሂም፣ ሙሴ ሙሳ እያላችሁ አንድ የሚገናኝበት ቦታ አለ።
አታዳምጥም እንዴ?
ስለዚህ እያዳመጥኩ ነው። ቆይ ልጨርስ።
አዳመጥክ? አዳምጠኛ ታዲያ ክርስቲያን ሆኖ ብሎ የታዘዘበት ቦታ
እንዴት አድርገህ እንድነግርህ እፈልጋለሁ።
ክርስቲያን ሆኖ ብሎ አዟል እግዚአብሔር መጽሐፍ ቅዱስ ላይ?
አዎ አዞኛል።
ማስረጃ አውጣ እናሳየን። ያ ክፈት፣ ትልቁ ላይ ነው።
ያው በክርስቶስ ክርስቲያን እንደሆነ ነው ያዘዘኝ።
ያላ እሺ፣ አሳየን መጽሐፍ ቅዱስ ላይ ማስረጃ ክፈት።
እሺ፣ ሙስሊም እንዲሆን ነው የሚያዘኝ። እኔ ቁርአንን መከተል አለብኝ። ሙስሊም ሆኖ አለ መጽሐፍ ቅዱስ ላይ እንደዛ የሚል?
ክፈትና አሳየን።
እሺ፣ ሙስሊም መሆን አለብኝ። እኔ ሙስሊም መሆን አለብኝ መጽሐፍ ቅዱስ ላይ።
እሺ፣ ልታሳይ አትችልም አይደለ? አዎ፣ መጽሐፍ ቅዱስ ላይ ሙስሊም ሁን ተብሎ ታዟል። ላሳይህ ትሰልማለህ ዛሬ?
እሺ፣ አሳየኝ።
ምን ታደርጋለህ? እስልምናን ትቀበላለህ?
አዎ እቀበላለሁ።
አው እሱ ይሻላል። አስዘው ነው። እሺ።
ይኸውልህ
ወላሂ እስልምና
የፈለገ ክርስቲያን ብትሆኑ የፈለገ ክርስቲያን ብትሆኑ
ላሳየህ ነው። መጽሐፍ የራስህ መጽሐፍ ላይ እስልምና ለሰው አሁን አዳም መጽሐፍ ቅዱስ ላይ እስልምና የሚለውን ቃል ላሳየህ።
አዳም፣ መጽሐፍ ቅዱስ ላይም በለው ምንም በለው የኔ አምላክ ግን ማለት ነው የለም ሰውን ለምሳሌ እናንተ ከእስልምና ከወጣ ግደለው አባረው ነው የሚለው አይደል?
የቱ ጋር ነው ደስ የሚለው? የቱ ጋር ነው ደስ የሚለው? አሳየን።
የተሳሳተ ነው።
የቱ ጋር ነው ደስ
የሚለው? ሃይማኖት የለም። የኛ አምላክ ፍቅር ነው። ገብቶሃል አይደል? ፍቅር ነው።
አሃ።
አንድ የምጠይቅህ አለ።
እሺ።
አንተም ለምሳሌ አንተም
የኛ አምላክ ፍቅር ነው ግደሉ ምናምን አይልም እያለ ነው።
አንድ አምላክ ፍጥረት ነው። ቆይ አዳምጥ። ቆይ አንድ አምላክ ፍጥረት ነው።
እድል እየሰጠህ እንጂ እያወራሁኝ እንዴ ምን ሆነህ ነው? ልቅሶ አይደለ እንዴ?
አስጨርሰኝ አስጨርሰኝ።
እኮ የኛ አምላክ ፍቅር ነው ግደሉ አይልም። ግደሉ የሚል ከሆነ ስህተት ነው ብለህናል አሁን አይደለ? ብለኛል አይደል? ግደሉ አይልም የኛ ሃይማኖት፣ የኛ አምላክ ግደሉ አይልም። ግደሉ ይላል።
የኛ አምላክ ፍቅር ነው። ለሚያሳድዷችሁ ጸልዩ ነው ያለው።
ጎበዝ ልጅ በላችን አብባት ምን ትላለች እዚህ ጋር? መርፌት መወጋት አለብን። የሰራዊት ጌታ እግዚአብሔር እንዲህ ይላል። አምላክ ግደሉ አይልም። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ እግዚአብሔር። የበቀል አምላክ ነው እንዴ?
ቀጥሎ ምን አለ? አሁንም ሄደህ አማሌቅን ምታ፣ ያላቸውን ሁሉ አትማራቸውም። ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና ግመሉን፣ አህያውን ግደል ይላል። ያው የሰራዊት ጌታ እግዚአብሔር ግደሉ ሕፃናትን እያለ ነው። የፍቅር አምላክ ሕፃናትን ግደሉ። ምን ትላለህ? ጌታ ሰው ፍሬ እኛም ደንግጠናል። በል ፍሬ ግደል ካለ አንድ አምላክ አምላክ አይደለም ብሎ ነበር አይደለ? ስለዚህ አምላኩን ሊክድ ነው አሁን ዛሬ። ያው ህፃናትን ግደሉ እያለ ነው እግዚአብሔር። ፍሬ አሎ ወለካሎ የሰራዊት ጌታ እግዚአብሔር ይላል። ምን አለ? ህፃናትን ግደሉ፣ ሴቶችን ግደሉ ይላል። አላህ المستعان፣ الله المستعان። እሺ ሌሎች ጥያቄ ያላችሁ መቀጠል ትችላላችሁ።
ኡስታዝ ሻዳ ያዝ እንጂ።
አዎ እንግዲህ ዝም አለ። Mute አድርጎ ሻሃዳ እየያዘ መሰለኝ። አላህ አዕለም። ሻሃዳ ድምፅህን ብታሰማን ደስ ይለን ነበር። ብቻ አለም ካልክ እንግዲህ ችግር የለውም።
ኡስታዝ ኢንሻአላህ ከተመቸ Bible ላይ ያለውን እስልምናን ታሳየን ኢንሻአላህ ከተመቸ። ሰላም ወረሕመቱላሂ ወበረካቱ። ወንድምየው እንደምን አለ? እንዴት ነህ? ደህና ነህ ወይ? ጃ
በጌታ የሚመላለስ ሰው።
አልሐምዱሊላህ ደህና ናችሁ?
ሌላ ወንድምየው አንተ ደህና ነህ?
ጸጋው የበዛልኝ አልሐምዱሊላህ።
አሚን።
ሁላችሁም የጃና account copy link አድርጉላት። Live ምናምን እየከለከለው ነው ሲሉ ሰምቻለሁ። እና ምግብ አታብዙ፣ ጥሩ አይደለም። በተለይ ሌሊት መብላት ለቦርጭ ይዳርጋል ምናምን ሲሉ ሰምቻለሁ። አታብዙ። ምክርና ሻወር ከራስ ይጀምራል ያሉት ስህተት ነው። ከእግር ሁሉ ሊጀምር ይችላል፣ ችግር የለውም። የግዴታ ከራስ መሆን አይጠበቅበትም። ምክርና ሻወር ከራስ ይጀምራል በሚለው ቃል እኔ አላምንምና ከእግር ይጀምራል። ከእጅ እንዳም ሻወር ከእጅ ነው የሚጀምረው። ረሱል ሰለላሁ ዐለይሂ ወሰለም ከእጃቸው ጀምሩ ነው ያሉት። እሺ መዝገቡ ሰላም። ዋሲ መዝገቡ ጥያቄ አለ?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ናችሁ?
ደህና አልሐምዱሊላህ።
ትንሽዬ ጥያቄ ነበረኝ እኔ።
እሺ ጥያቄ ምንድን ነው?
እኔ ሳውዲ ነው እና የምሰራው አረቦች ጋር ነበረ።
እሺ።
ስትሪያ ነው እና የምሰራው ጀማ ምናምን የሆነ ሰው ሲመጣ ማለት ነው የሚጠቀሙትን ተምር ፍሬውን እየለቀምኩ ስጠኝ ምናምን አለኝ ማለት ነው።
እሺ።
ከዛ ለመጀመሪያ ጊዜ አላወቅኩም ነበርና ሰጠሁት። በኋላ ላይ እንደዚህ እንደዚህ ነው አይነ ጅን ነውና ይሄን ውሃ ውሃ ዘፍዝፌ ልታጠብበት ነው ምናምን አለኝ ማለት ነው።
ምን ልታጠብበት?
ያኔ የተጠቀሙት ፍሬው አለ አይደለ?
አዎ።
እሱን የሰው አይን መጥፎ ነውና ረሱልም እንደዚህ እንደዚህ ስላሉ ልታጠብበት ነው ምናምን ማለት ነው። ከዛ እኔ በመልቀሜ በሰጠሁት ተጸጸትኩና ሁለተኛ ቀን ደግሞ እንደዚህ ነው ሸሸግ ብሎ ማለት ነው። ሰዎቹ ሲመጡ ልቀምና ስጠኝ ሲለኝ አልሰጥም አልኩት ማለት ነው። እኔ ወንጀል ነው፣ እኔ እንደዚህ ማድረግ አልፈልግም ምናምን ስለው በሸሪያው የተፈቀደ ነው፣ የሰው አይን እንትን ካለ ራሱንም ወንጀል ይቻላል ምናምን አለኝ ማለት ነው። ይሄ እንዴት ይታያል?
አዎ፣ እንደዛ የሚል ሐዲስ አለ። የሆነ ሰሃባ በጣም ቆንጆ ነበረ። የሆነ ችግር ደረሰበት በመልኩ ላይ። የዛኔ በእይታ እንትን ያሉትን ሰሃቦች እንደዛ እንዲያደርጉላቸው አዘዋቸዋል። ከዚያ ሁሉ ግን ሌላኛው ሐዲስ አለ፣ استرقوا من العين فإن العين حق ብሎ የተናገሩት እሱ ነው። በአይንና የተለከፉ ሰዎችን ቁርአን ቅሩላቸው ብለዋል። ስለዚህ በዚህኛ ነው የሚሆነው። ስለዚህ ቁርአን ማስቀራት ለእነዚያ ሰዎች።
እኔ አሁን እየለቀምኩ መስጠቴ ለእኔ ወንጀል አይሆንብኝም? አንዴ አንድ ቀን ሰጥቻለሁና ሁለተኛ ቀን ነገረኝ። ለምንህ ነው ምናምን ስለው እንደዚህ እንደዚህ ነው አለኝ ማለት ነው። ከሃይላንድ ዘፍዝፎ እንደውም የሆነ white ምናምን ገዝቶ ነበርና ባለፈው ሰው አይቶት ነው white ኡ ጎማው የፈነዳው ምናምን ብሎ መኪናውም እንደመርጨት እሱም እኔንም ሊረጨኝ ሲል እኔ ሸሸሁ ማለት ነው።
እሺ።
እና በጣም ደበረኝ። እኔ እንደዚህ ሆነ ብዬ ማለት ነው።
እንደ ሐዲስ ችግር የለውም። እሺ፣ ነገር ግን በላጩና መሆን ያለበት በቁርአን ማስቀረት የሚለው ነው።
ጀዛከላህ ኸይር።
ብያለሁ። እሺ ቢራኩ።
ኢየሱስ ሰላም አለይኩም።
ወአለይኩም ሰላም።
ያው ስላገኘው በጣም ወላሂ አልሐምዱሊላህ ረቢል ዓለሚን እላለሁ። እንዴት ነህ?
ደህና ነኝ አልሐምዱሊላህ።
በጣም ወዳለሁ ላላሴ። አንዳንድ ጥያቄዎች አሉ በጣም በእምነቴ ላይ በጣም ያደከሙኝ ማለት ነው። ይቅርታ ነው እና ወደ ጥያቄው ሲያልፍ ያው እኛ ሙስሊሞች እንፈተናለን አይደለ? የትኛውም ነፍስ ሳትፈተን ከምድር ላይ አትሄድም የሚል እንትን አለ እና እኛ ሙስሊሞች እሺ ስንፈተን ለምሳሌ የምንፈተነው ውጤታችን እንትን ለማለት ነው አይደለ? ለአላህ ያቀናል፣ እሱ ነው የፈጠረን። ለምንድን ነው የሚፈትነን ነው? ለምሳሌ አንድ አስተማሪ የሚፈትነው ተማሪውን ውጤቱን ለማየት ነው ማለት ምን ያክል እውቀት እንዳለው ምን ያክል ደረጃ ላይ እንደደረሰ ለማወቅ ነው፣ ለማየት ነው። አላህ ግን እሱ ነው የፈጠረንና ያቀናልና እኛ መፈተን ለምን አስፈለገ? እስኪ ይህን።
እሺ፣ አላህ ስብሐነ ወተዓላ ይህን በቁርአን ላይ ይናገራል። الذي خلق الموت والحياة ليبلوكم أيكم أحسن عملا። ነገ ወልቂያማ የምትመነዳው በስራህ ነው። ይህን ታውቃለህ አይደለ? ያ ነው በስራ ነው የምትመነዳው፣ ወይ ወደ ጀነት ወይ ወደ ጀሃነም። እሱ ራሱ ፈተና ነው። ስለዚህ ወደ ጀነትና ወደ ጀሃነም የምትገባው በዚህ በሚቀርብልህ ፈተና ፈተናውን ስትወጣ ጊዜ፣ ስታልፍ ጊዜ ነው። ስታልፍ ጊዜ ነው። ፈተናዎችም ከእነዚህ አይነት ናቸው፣ ሌላ አይደለም። አንደኛ ፈተና የሚመጣው አንተ በሰራኸው ወንጀል ነው የሚመጣው። የነቢያቶች ሲቀር ነቢያቶች አላህ ደረጃቸውን ከፍ ሊያደርግላቸው በወንጀላቸው የሚመጣ ፈተና የለባቸውም። ፈተና በጣም የሚበዛባቸው እነርሱ ናቸው። ሌሎች አይደለ እና ፈተናው የቀጣዩ ዓለም እጣ ፈንታ ሊወስንልህ የሚችል ነው። ወይ ፈተናውን ካለፍክ ምንዳን ታገኛለህ፣ ፈተናውን ካላለፍክ ደግሞ ያን ምንዳ አታገኝም፣ ቅጣት ሊመጣብህ ይችላል ማለት ነው። እና እንደሱ ነው። ለዚያ ነው እንጂ አላህ ያንን ስለሚያውቅና ስለማያውቅ በሚለው አይደለም። አላህ አዎ የወደፊትን ሁሉ ያውቃል። ያን ፈተና እንወጣለን እንወጣለን አንወጣም የሚለውን በደንብ አድርጎ ያውቃል። ስለማያውቅ ሳይሆን የኛ የቀጣዩ ዓለም ዕጣ ፈንታችን የሚወሰነው ለእኛ በሚሰጠን ፈተና ስለሆነ ነው። ገብቶሃል? ያ ነው።
እሺ፣ ሌላ ጥያቄ፣ አንድ ጥያቄ አለ ሌላ።
እሺ።
በፈተናው መሰረት
እሺ፣ እስልምና መቀበል ፈልገሽ ከዚህ በፊት ሙስሊም ነበርሽ ወይንስ አይደለሽ?
አይደለሁም።
እሺ፣ የምለውን ቃል አብረሽ እየተከተልሽ በይ።
እሺ።
أشهد أن لا إله إلا الله وأشهد أن محمدا رسول الله። አይዞሽ። እሺ፣ አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ከዚህ በኋላ ትርጉም ማን ነው ሙስሊም ሆነሻል። أشهد أن لا إله إلا الله ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነብይ ናቸው ብዬ መሰክራለሁ ማለት ነው። እሺ፣ ስምሽ ማን ነበር?
ቤተልሔም።
ቤተልሔም። እሺ፣ ደስ የሚልሽ አንቺ የምታውቂው ሙስሊም ስም አለ ወይንስ እኛ እናውጣልሽ?
አውጡልኝ እናንተ።
እሺ ልጆች እስኪ ደስ የሚል ስም comment ላይ ጻፉ። ሀያት፣ ሱመያ፣ ረሂማ የትኛ ደስ ይላል? ሀያት ይሁን። ሀያት የሚለው ተስማማሽ?
እሺ።
እሺ፣ ሙስሊም ጓደኞች ታገኛለሽ በአቅራቢያሽ?
የለኝም፣ የማውቀውም የለም።
በቃሽ። Comment ላይ እስኪ ዚክራ ካለሽ ወይንም ዛህራ አንድ ቁጥር ጻፉና አገኟት፣ ያስተምርሻል እነሱ። እሺ፣ ዚክራ ካለሽ አንድ ቁጥር ያውና አለሁ ብላ የጻፈችው አገኘሻት?
ያው አገኘኋት።
Follow አድርጊያትና በውስጥ ታወረሻለች። ስለ ሶላት አሰጋገድ ምናምን ታስተምርሻለች። እሺ።
እሺ።
እሺ እሺ፣ ወንድማችን ጥያቄህን ቀጥል።
እና እኛ ሙስሊሞች በውጤታችን መሰረት ነው ጀነትም ጀሃነምም ያው ቅጣትም ሽልማትም የምናገኘው። ይሰማል?
አዎ ይሰማል። ቀጥል።
ታዲያ ሙስሊም ያልሆኑ ለምሳሌ ክርስቲያኖች፣ ሌሎችም አሉ፣ ብዙ ሃይማኖቶች አሉ አይደለ? እነሱስ እንዴት ነው? መጀመሪያ ራሱ እስልምና አልያዙም። ለምሳሌ ውጤታቸው እንደወደቁ ነው።
አላህን
ከዛ በኋላ ደግሞ መፈተን ስለምን ያስፈልጋቸዋል ነው የምልህ። እንስሳ ሁላ አለ አሁን ለምሳሌ የሚሰቃዩት ሁሉም ፈተና ነው ከተባለ ማለት ነው። ፈተናም ሊሆን ይችላል፣ ቅጣትም ሊሆን ይችላል።
ፈተና ሲባል ምን ማለት ነው? አንተ የተረዳኸው?
ፈተና ማለት ያው በምድር ላይ የሚያጋጥሙን ነገር መጥፎም ጥሩም ወይ ሽልማት ነው ወይ ምንድነው ቅጣት ነው የሚባለው፣ ወይ ደግሞ ሶስት አማራጭ እንዳለው ነው የሚያውቀው ነው። ሽልማት፣ ቅጣትና ፈተና ይሆናል ምናልባት ይባላል። እና ከነዚህ ውስጥ ደግሞ ሌሎቹ ለምን ይፈተናሉ ነው፣ ወይ ደግሞ ተቀጥቶ አይቀርም ወይ ደግሞ ተሸልሞ አይቀርም። አባባል የገባ?
ገብቶኛል። እሱን የካደ ሰው ለዘላለም ነው የሚቀጣው። እርሱን የካደ ሰው፣ አላህን የካደ ሰው ተቀጥቶ መውጣት አለበት ያልከው ስህተት ነው። በሌላ ኃጢአቶች ቢሆን አላህ ስብሐነ ወተዓላ እንደ ኃጢአቱ ልክ ይቀጠዋል። ክህደት ግን ለዘላለም የሚያስቀጣ የሆነ ኃጢአት ነው። ይሄ ቃል
ዱንያ ላይ ሲፈተናሉ።
ይህም በቁርአን ላይ ያው በኃጢአት በእንትኑ ልክ እዚሁ አላህ ስብሐነ ወተዓላ ዩዕጢህ አልዕቃብ አኺራ ላይ ነው ትልቁ ቅጣት የተዘጋጀላቸው። በምድራዊም ላይ ልክ እንዲሁ አላህ ስብሐነ ወተዓላ እንደየኃጢአታቸው ይቀጣቸዋል። ነገር ግን በኃጢአታቸው ሙሉ ይቀጣቸዋል ወይ ምድር ላይ ከተባለ ላ አይቀጣቸውም።
በኃጢአታቸው ሙሉ አይቀጣቸውም። አንዳንዴ ነው ያዝ የሚያደርጋቸው። ይህን ማስረጃ አለህ ከተባለ በቁርአን ላይ አላህ ሲናገር ምን አለ? ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة ይላል። እኔ አምላካችሁ አላህ ሰዎችን በሰሩት ኃጢአት እዚሁ ቢይዛቸው ምድር ላይ አንድም ተንቀሳቃሽ ባልኖረ ነበር ይላል። ይህ ሰው እንደየኃጢአቱ ቢያዝ እዚሁ ምድር ላይ ማንም ሰው አይኖርም፣ ይጠፉ ነበር ፍጥረት ሁሉ እያለ ይናገራል። እና ስለዚህ የትንሣኤ ቀን ነው ቅጣት ሁሉ የተዘጋጀላቸው። እሺ።
Okay። ስለዚህ ልዩነት የላቸውም ማለት ነው። ልዩነት የለውም ማለት ነው። ኃጢአትም ኸይርም ቢሰሩ ምንም ልዩነት የላቸውም ማለት ነው። እንትን ካፍሮች ካዲያኖች ማለት
የሚሰሩት መልካም ስራ እዚሁ አላህ ይመረዳቸዋል። ለምሳሌ አንድ ክርስቲያን ወይንም አንድ አይሁድ ወይንም የሌላ እምነት ተከታይ ጥሩ ስራ ይሰራል አይደለ? ለድሃ ሊያበላ ይችላል አይደለ? የተቸገረ ሊረዳ ይችላል። በዚህ ይመነዳል ላይመነዳም ከተባለ ይመነዳል። ነገር ግን የሚመነዳው እዚሁ ምድር ላይ ነው። በቀጣዩ ዓለም እስከተባለ የቀጣዩ ዓለም የተዘጋጀው ለአማኞች ነው። እርሱን ለካዱ ሰዎች በፍጹም አልተዘጋጀም። በቀጣዩ ዓለም ደግሞ እንትን ያለው የተዘጋጀው ቅጣት ነው ለነሱ። ለዚህ ማስረጃ አለሁ ከተባለ አዎ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? قال النبي صلى الله عليه وسلم: إن الكافر إذا عمل بحسنة أطعم بها طعمة في الدنيا، وأما المؤمن إذا عمل بحسنة أطعم بها طعمة في الدنيا وادخر الله له في الآخرة። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ከሃዲ የሆነ ሰው በምድራዊ ሕይወቱ ላይ መልካምን ስራ በሚሰራ ጊዜ አሉ አላህ እዚሁ ምድር ላይ ያበለዋል፣ ያጠጣዋል፣ እዚሁ ምድር ላይ ይመነዳዋል አሉ። አምላካችን አላህ ፍትሐዊ የሆነ አምላክ ነው። እዚሁ ምድር ላይ ይተካለታል። በቀጣዩ ዓለም ግን አያዘጋጅለትም ጸጋን ከእሳት ውጭ አሉ። ለምን ከተባለ በአላህ ስብሐነ ወተዓላ አላመነም። እንዴት ነው ቀጣዩ ዓለም ሊዘጋጅለት የሚችለው? ከዚያ ቀጥለው ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ወአመ ልሙእሚን አሉ፣ ሙስሊም ግን ኢዛ ዐሚለ ቢሐሰነትን መልካምን ስራ በሚሰራ ጊዜ በምድራዊ ህይወቱ ላይ ኡጥዒመ ቢሃ ጡዕመተን ፊ ዱንያ አላህ እዚህ ምድር ላይም ይተካለታል፣ ያበለዋል፣ ያጠጣዋል አሉ። ወደኸረ ላሁ ፊል አኺራ በአኺራ ደግሞ ያዘጋጅለታል ጸጋን አሉ። በአላህ ስብሐነ ወተዓላ ስላመነ። ስለዚህ ይህ ምድራዊ ህይወት ላመኑትም ለከሃዲው የሚሆነው ቀጣዩ ዓለም ግን ጸጋን የሚያገኘው በአላህ ስብሐነ ወተዓላ አምኖ እርሱን እንደተገዛ ሰው ነው። قل هي للذين آمنوا في الحياة الدنيا خالصة يوم القيامة። ይህ ምድራዊ ጸጋ ዛሬ እርሱን ላመኑ ለካዱትም ያገኙታል። ነገር ግን ቀጣይ ዓለም የተዘጋጀው ላመኑት ሰዎች ብቻ ነው፣ ለካዱት አልተዘጋጀም። ይህን ይመስላል።
ጀዛከላህ።
ወኢያኩም።
ጀዛከላህ። አላህ ይስጥልኝ። አላህ ይባርክህ። ዱዓ አድርግልኝ ባላ ወላሂ ዱዓ አድርጉልኝ እስኪ ሁላችሁ። በጣም ደካማ ነኝ።
ኪታቦችን ቅራ በአካባቢ ኪታቦችን ቅራ፣ እንትን ብልሽ ተከታተሉ።
ድጋሚ
ወጣቶች አንድ መክራቸው ነገር ኪታቦችን ቅሩ። በሰፈራችሁ መሻይኾች ይኖራሉ። የለ ብላችሁ ኪታብ ገዝታችሁ ቅሩ፣ ኪታቦችን ቅሩ ምናምን። እሺ ልጆች በቃ እዚህ 2 ሰዓት እየሆነ ነው ዱባይ። መልካም አዳር ለሁላችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቻው።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። በዱዓ እንዳረሳን። እሺ።
መርሐባሽ።
አላህ ይጠብቅህ፣ ይጨምርልህ እውቀት።
መርሐባ።
ስትመጣ ደግሞ እንቀበልሃለን ከሀገራችን።
እሺ፣ የት ነው ያለኸው?
ኢትዮጵያ ነኝ።
ኢትዮጵያ።
ቤቴል።
ቤቴል።
አዲስ አበባ ቤቴል ታውቃለህ?
እዛ ነበርኩኝ ባለፈው።
አይቻለሁ።
ወላሂ በል እሺ። የሆነች ልጅ ሻሃዳ ላይ እያለች ነው ይላል comment ላይ።
አስገባት እንጂ።
ሻሃዳ መያዝ ይፈልግ ካለ አስገባቸው፣ admin ኦች ካላቸው።
ሁሴን ማመን አቃተኝ እኮ አንተ ተመሳስሎብኝ ነው ብዬ አንተ ዱባይ እንዳለህ ነው የሚያውቀው። እዛ ሳይ
ቤተል ጓደኞች አሉኝ። ቤተል ጓደኞች አሉኝ። እንትና ታውቀዋለህ?
ወደ መካ
ኑር ሁሴን ታውቀዋለህ?
ኑር ሁሴን፣ ኑር ሁሴን፣ ኑር ሁሴን አውቃለሁ ብለህ አብዛኞቻቸውን አውቃለሁ፣ ግን እነ ካሚል ሸምሱ ምናምን
እሺ ኤም ነኝ ከላይ ሰላም። ኤም ነኝ ይሰማል? አሎ ይሰማል? አይሰማም አይደል? እሺ ልጆች መልካም አዳር ይሁንላችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ። ጀዛኩሙላህ ኡስታዝ፣ ጀዛኩሙላህ ኸይረል ጀዛ። አላህ ያክብራችሁ ረብ፣ አላህ ይጠብቅ ኡስታዝ። ጀዛኩሙላህ።
አሚን ወኢያኩም ባረከላሁ ፊኩም። እሺ ጃ አለህ እንዴ? ተኝተሃል መሰለኝ። ጃ
ሁሴን
አይ
እንዴት ያገኛለሁ? ብዙ ጊዜ busy ነህ እና በውስጥ መስመር ላናገር ብዙ ምረብሽኝ ነገር አለ። ወላሂ ኢማን ላይ በጣም
ችግር የለም። እንትን ጻፎች አሉ። እየሄድክ ደግሞ ኪታብ ጀምር። እሺ ራስህን በእውቀት busy አድርግ። አይ ሰላም አለይኩም።